እንደምን አላችሁ ተመልካቾቻችን፣ ኤንቢሲ ቅዳሜ ላይ ትገኛላችሁ። ዛሬም ህጉ ምን ይላል ልንል ወጣ ብለናል። አስገራሚ የህግ ጉዳዮችን ወደ እናንተ እናደርሳለን። ፕሮግራሙን አዘጋጅቼ ደግሞ እያቀረብኩ ቆይታ የማደርገው ህሊና ፍቃዱ ነኝ። ዛሬስ ምን ምን አስገራሚ የህግ ጉዳዮችን ይዘሻል ካላችሁኝ ላጋራችሁ። ቀዳሚ ጉዳያችን ከልጆች መብት አንዱ ስያሜ ማግኘት መብት አላቸው። ታዲያ የልጆች መጠሪያ ስያሜ ማውጣት ወይም ደግሞ የመሰየም ኃላፊነት የእናት ወይስ የአባት? ህጉ ምን ይላል? ሌላውን ጉዳያችን ልንገራችሁ። ከ100 ብር በላይ ስጦታ መስጠት ወይም ደግሞ ከ500 ብር በላይ ማበደርም ሆነ መበደር ያለ ትዳር አጋር ፈቃድ ይቻላል ወይስ አይቻልም? ዛሬም ስለዚህ ጉዳይ ምላሽ ታገኙበታላችሁ። ሌላው ጉዳያችን ደግሞ የሚሆነው ለአማቶቻችን ቀለብ የመቁረጥ ኃላፊነት እንዳለብን ስንቶቻችን እናውቃለን? አብራችሁን ከቆያችሁ እነዚህና መሰል ጉዳዮችን በህግ ባለሙያ ምላሽ ታገኙባቸዋላችሁ። ቤተሰቦቻችንም እንጠይቃለን። አብራችሁን ቆዩ። እንተዋወቅ።
እሺ፣ በእምነት እባላለሁ።
ሄርሞን።
ኦብሴ ይባላለሁ።
ሚኪያስ እባላለሁ።
ኦሊ ይባላል።
ዳዊት እባላለሁ።
ገነት እባላለሁ።
ሄኖክ እባላለሁ።
አበበ ገብረስላሴ እባላለሁ።
እሺ፣ በእምነት የሚለውን ስምን ማን ያወጣልህ?
አባቴ።
አክስቴ።
ኦብሴ ምን ማለት ነው?
ኦብሴ ማለት ታገስኩ ማለት ነው። ትዕግስቴ።
ታጋሽ ነሽ ግን?
አይ፣ እናቴ ነች የታገሰችው።
ማን ያወጣልሽ?
እናቴ።
የአባቴ እናት። አዎ።
ለእኔ አባቴ ነው ያወጣልኝ።
እናቴ ነች ያወጣል።
Father፣ አባቴ።
እናቴም አባቴ።
የልጆች መብት ከሆነው አንዱ እንግዲህ ጥሩ ስያሜ ማግኘት መብት አላቸው፣ ወይም ደግሞ ጥሩ ስም የማግኘት። የልጆችን ስም የማውጣት ኃላፊነት ህጉ ለእናት ወይስ ለአባት የሰጠ ይመስልሻል?
ያው ለእናት፣ ምክንያቱም ሀስሉ የምታውቀው እሷ ናት። ከምንም በላይ የልጅ ስም ደግሞ ትርጉም ያለው ነገር ያለበት መሆን ይመስለኛል።
አረ ሁለቱም ከተግባቡበት ማን ኃላፊነት አለው እንዴ? ሲጀመር ኃላፊነቱ እኮ የለውም። በቃ ቤተሰብ ከተግባባ መሆን ይችላል።
የእናት ይመስለኛል። እኔ እንጃ፣ እናት ላይ አላ
አምጣ ስለወለደች ነው።
ብዙ ጊዜውን ከእሷ ጋርም ስለምናሳልፍ ና የእናት።
እናትም ታወጣለች፣ አባትም ያወጣል። ማለት ሁለቱም ከተስማሙ ወይ ደግሞ አባት።
አይ፣ ይሄ ተገቢ አይደለም። ማለት ለቤተሰብ ለአባቶችና ለእናት ብቻ ሳይሆን ለቤተሰብ የዙሪያ የአካባቢ ሊሆን ይችላል ስም ማውጣት ማለት ነው እንጂ constant አይደለም።
አባት እንግዲህ እንትን ይልና አቅዶ ለሁለት ተስማምቶ የማውጣት እንትን አላቸው። ስም የእነሱ ስምምነት ነው ይሄ።
የሁለቱም፣ ሁለቱም ቢያወጡ ይችላሉ፣ መብታቸው ነው።
ሁለቱም ማውጣት ይችላሉ ብዬ አስባለሁ። ግን ብዙ ጊዜ እናት ነች የምታወጣው የልጆችን ስም።
እናት እኔ እንዳልኩሽ ነው፣ ከተስማሙበት ችግር የለውም። አባቷ ወጣ፣ እናቷ ወጣ፣ እንደሱ አክስቷ ወጣች፣ ስሙ ይመር እንጂ ሌላው ችግር የለውም።
አይ፣ አባት የቤቱ አለቃ በሚለው ከሆነ ያስኬዳል፣ ግን ችግር የለውም። እናት ብታወጣ እንደውም ደስ ይላል። እኔ እናቴ ብታወጣልኝ ይሻለኝ ነበር። እኔ እንጃ፣ እናት እናት ነች።
ለእናት ትልቅ ፍቅር ያለ ይመስላል።
በጣም አዎ። አባቴም በጣም ነው የምወደው፣ ግን እናቴ አሪፍ ነው። አዎ።
ልጆች አሉት?
ልጆች አሉኝ። ቆንጆ ቆንጆ ልጆች አሉኝ። የተማሩ ናቸው። እግዚአብሔር የተመሰገነ ይሁንና።
ምን ያህል ናቸው? ምን ያህል ናቸው?
አራት ናቸው።
ስማቸውን ማን ያወጣላቸው ከእናንተ ቤት?
እንግዲህ በቃ ትልቋ ያው እናቷ አወጣች። እኔ field ነው ያለሁት። Field እየሰራሁኝ እናቷ አወጣች።
የነበረውን አጋጣሚ ተጠቅመዋለች ማለት ነው።
ተጠቀመች። እንግዲህ አልማዝ አበቤ ትባላለች። ቤሩት ነው ያለችው። አልማዝ አበቤ ትባላለች። አሁን እዚህ ሶስቱ አሉ። አንዷ ደግሞ እኔ እናት ነሽ ብዬ ሲያወጣ እነሱ ሌላ ስም አወጧቸው። አያትዮ ሌላ ስም አወጡላት። አያትዮ ሌላ ስም።
እናቷ አወጣችላት?
እናትዮ አላወጡም። እንግዲህ ያው አላወጣችም። አያቱ ስላወጡት በቃ ትንሿ ኤልሻዳይ፣ ሁለተኛው ሀና አበቤ ትባላለች።
ሴቶች ናቸው እንዴ?
አዎ። እዚህ አራተኛ ፍቅርቴ አበቤ ትባላለች።
እኔ ራሴ ነኝ ያወጣሁለት የአንድ ልጄን ስም ማለት ነው።
ማን አልሻት?
ሳሚ፣ ወንድ ነው።
ኦ፣ ወንድ ነው። ሳሚ።
ሳሙኤል ይባላል። ልጄ መረጠው ሳሚ የሚባለውን፣ ሳሙኤል የሚባለውን እሱ ሳሚ ይሁንልኝ አለ። የአባቱን እምቢ አለ ማለት ነው።
የአባቱ ምን ነበር?
የአባቱ እንትን ነበር፣ አብዶ ገፉር ነው ያለው። አብዶ ገፉር።
የልጆች መብት ከሆነው አንዱ ጥሩ ስያሜ ማግኘት መብት ነው። ታዲያ ለልጆች ስም የማውጣት ኃላፊነት የእናት ወይስ የአባት? ህጉ ምን ይላል?
ከኢትዮጵያ ፍትሐብሔር ሕግ አንጻር ለሰዎች መብት የተሰጠው የስም አወጣጥ ማለት ነው። በፍትሐብሔር ሕግ 34(1) ላይ ምን ይላል? ለልጆች ስም የማውጣት መብትን ለአባት ይሰጣል። አባት በሌለ ጊዜ ይልና አባት በማይኖር ጊዜ እናት ቤተሰቦች ይለዋል። 34(1) sub 1 ላይ ማለት ነው። ንዑስ ቁጥር 1 ላይ። ከዛ ንዑስ ቁጥር 2 ላይ ይወርድና ለእናት ይሰጣታል። ሁለተኛ ስም እንድታወጣ ነው የሚለው። ለእናት የሚሰጣት ሁለተኛ ስም እንድታወጣ ይላታል። ከዛ እሷ ከቤተሰቦቿ ከቤተ ዘመዶቿ ጋር ደግሞ ይጋብዛታል። እና ቅድሚያ እዚህ ላይ በፍትሐብሔር ሕጉ ላይ ለአባት ቅድሚያ ሰጥቷል ማለት ነው። ይመጣና ደግሞ በእኛው ሀገር በተሻሻለ ሕግ፣ በተሻሻለ የቤተሰብ ሕጋችን ላይ ደግሞ በ1992 የወጣው የተሻሻለ የቤተሰብ ሕጋችን ላይ ደግሞ ምን ይላል? ስም የማውጣት ብሎ ብሎ በግልጽ ባይልም የልጆችን ኃላፊነት እናትና አባት ኃላፊነት እንደሚወስዱ ይደነግጋል። ሙሉ ኃላፊነት የጋራ እንደሆነ ማለት ነው። አበበ ከሆነ ቀጣይ ስም ደግሞ በቀለ ብላ እንድትሰይመው ማለት ነው። ሁለተኛ ስም እንድታወጣ ነው የሚለዋ በግልጽ አማርኛ ማለት ነው። ስለዚህ ቅድሚያ አባት ሰጥቶ እናትን ቀጥሎ መብት እንዳላት አሳይቷል። ባይኖርም እንግዲህ መብት እንደሰጣት ነው የሚያሳየው። አባትየው ባይኖርም እናትየው ታወጣለች ለማለት ነው። በተሻሻለው ቤተሰብ ሕግ ላይ ግን በቤተሰብ በሚወለዱ ልጆች እኩል መብት አላቸው ይላል። እኩል መብት እንግዲህ ምንድን ነው ትርጉሙ? ለማውጣትም እኩል መብት አላቸው ማለት ነው። ስያሜ ለመስጠትም ማለት ነው። Whatever it is፣ በሁሉም ላይ እኩል መብት ካላቸው ስያሜ ለመስጠት እኩል መብት አላቸው። የግድ በግልጽ ባይተረጉመውም እኩል መብት ስለሰጣቸው የቤተሰብ ሕጉ ታወጣለች ማለት ነው።
የአማቶቻችንን በቀለብ የማገዝ ኃላፊነት አለብን?
አዎ፣ በእድሜ የገፉ ከሆነ ምንም ረዳት ከሌላቸው ግድ ይለናል። የተወሰነ ሙሉ ለሙሉ ባናሟላም የተወሰነ ልንደግፋቸው ግድ ነው። ይህን ነው የማውቀው እኔ።
አይ አለ፣ እኔ እንጃ አላውቅም። ማለት እንደማገኘው ገንዘብ ይወሰናል። ማገኘው ገንዘብ ከኔ ተርፎ ለባለቤቴ ተርፎ እስከ አማች ድረስ የሚሄድ ከሆነ አዎ ችግር የለውም። ግን ለእኔና ለባለቤቴና ለልጆቼ ብቻ የሚበቃ ከሆነ ያው መረዳት አለባቸው እነሱም ማለት ነው።
እኔ እንዴት ነው የማስበው፣ like የእኔ ገንዘብ ሙሉ በቂ ከሆነ እሷ የምታገኘው ነገር ለእሷ ለእነሱ ብታደርገው ችግር የለውም። ለእኔ የሚያስተዳድር ከሆነ፣ like ገብቶሻል አይደል አባባል፣ የእኔ የሚያስተዳድር ነገር ከሆነ
ቅር አይልህም?
ችግር የለውም። Like የእኔ አስተዳድሮ ለእኔ ለቤተሰቦች የሚተርፍ ከሆነ ችግር የለውም። እሷ የምታገኘው ለእሷ ለራሷ ቤተሰብ ብታደርግ።
በቃ እድሜ እየጨመረ በሄደ ቁጥር አቅም እያጡ ስለሚሄዱ support የሚያደርጋቸው ልጅ ካለ ደግሞ ግዴታ ነው። So እሱም
ስለዚህ አማቶችሽን ለማገዝ እየተዘጋጀሽ ነው።
Yes፣ በጉልበት አይደለም በገንዘብ ነው።
እሺ፣ ሌላስ የቤተሰብ አካል ማን ማን ልታግዥ ትችያለሽ? ወይም ደግሞ ማንን የማገዝ ኃላፊነት አለብኝ ብለሽ ታምኛለሽ?
ታናናሾችሽ እህት ወንድሞችሽ ማገዝ አለብሽ። ምክንያቱም በተለይ ታናናሾችሽን በደንብ ማገዝ ያለብሽ ይመስለኛል።
አለብን። አዎ ግዴታ ነው እኮ፣ ሳንወድ በግድ ነው። ያው እነሱ እንትን ስለሆኑ ማውጣት ግድ አለብን።
ማውጣት አለብን።
ለአማቶቻችሁ የማይረሱት የሰጧቸው ወይም ያደረጉላቸው ነገር ምን አለ?
እኔ በእውነት እኔ field ሰው ስለሆንኩ ብዙ ነገር አላደረግኩላቸውም። አንዴ ትዝ የሚለኝ ታሞ ወለንኮሚ ነው ያሉት። አሁን ታሞ እዚህ ሲመጡ ዶክተር ማሞ የሚባሉ ጋር ታች ሂጄ ወረፋ ይዤ አሳክሚያቸዋለሁ። ይሄ ትዝ ይለኛል።
አልስማማም። እንጃ እኔ እስካሁን ስላላየሁት ነው መሰለኝ ምንም አልስማማም። ማለት አላየሁም፣ እስካሁን አላየሁም።
ለአማቶች ቀለብ የሚቆርጥ ወይም ደግሞ የሚያግዝ ሰው ገጥሞ አያውቅም?
ገጥሞኝ አያውቅም። እስካሁን አልገጠመኝም።
እኔም አይቼም አላቅም፣ ግን ብኖረኝ አደርጋለሁ። እኔ ችግር የለውም፣ ግን የለኝም፣ አይቼም አላቅም። ወደፊት ሞክራለሁ።
ግን ይህ ለአማቶቻችን ቀለብ የመቁረጥ ግዴታ መሆን አለበት ብለህ ታስባለህ?
ግዴታ እንኳን አይደለም፣ ግዴታ እንኳን አይደለም፣ ግን የራስሽ አስበሽ የምታደርጊው ነገር እኔ ግዴታ ብዬ አላስብም።
ማገዝ አለብን ከተቸገሩ ምናምን የግዴታ ነው። ምን ችግር አለው ብናግዛቸው?
መስራት በማይችሉበት እድሜ ላይ ከሆኑ፣ በቃ ረዳት የሌላቸው ከሆነ የባለቤቴ እናት እኔ ግድ ነው። እግዚአብሔርም ደግሞ እንትን ይላል፣ ያዛል። ምንም አይነት ሁኔታ ውስጥ ይሁኑ እኔን የሚመስለውን እኔ የምችለውን የአቅሜን ያክል ልረዳቸው ግድ ይላል።
ምናልባት መግባባት ፍቅር ባይኖርስ ደግሞ?
አይ ባይኖርም እንኳን እሳቸው ችግር ውስጥ እየሆኑ እኔን ይድላኝ ብዬ እሳቸውን ዝም ብዬ የማልፍበት ሁኔታ እኔ በራሴ ሀሳብ በራሴ መረዳት አልፈልግም።
Normally ከተቸገሩ ማገዝ አለብኝ ግዴታ ነው። ምን ችግር አለው? እንኳን እነሱ ሌላ ሰውም የማናውቃቸውን ሰዎችም ከተቸገሩ ማገዝ አለብን።
ያሉበት ሁኔታ ይወስናል።
ለምሳሌ?
Maybe financial status ኣቸው፣ ሌላ ደግሞ ያው ብዙ ጊዜ ማለት ብዙ እንትን ካላቸው፣ ማለት asset ካላቸው በ asset ደረጃ እነሱ ለምን እኛን አይረዱም? ከእሱ angle ም ማየት ይቻላል። እና ከሌላቸው ምን ችግር አለው? ለሌላም ሰው ይደረጋል። ስለዚህ ችግር የለውም ብዬ ነው የማስበው።
እንኳን ለሚስቴ እናትና አባት ቀርቶ ለሌላም ሰው የማደርገው ነገር
ሰው የሚደረግ ነገር ነው normal።
Like የሆነ ከባድ ነገር ላይ ካሉ ምናምን ነገር መረዳዳት ግዴታ ነው። እሱ ደግሞ ከፍቅር አንጻር ነው እንጂ በህግ ይከብዳል። ህግ እንደዚህ አስገድዶ እንደዚህ አድርግ ምናምን እሱ ይከብዳል። ምክንያቱም አሁን ለምሳሌ የምትጠላኝ ልትሆን ትችላለች። እየጠላችኝ አላደርግላትም። ለምን ነው የማደርግላት? እየጠላችኝ አላደርግላትም፣ ግን ከፍቅር አንጻር አደርግላታለሁ። Normal ነው እሱ።
ምንም ቢሆን በፍቅር ከመጣች
ምንም ችግር የለም።
ለአማቶቻችን ቀለብ የመቁረጥ ኃላፊነት እንዳለብን ታውቃላችሁ?
ቀለብ መቁረጥ ለቤተሰብ ያው የአማቾች ቀለብ መቁረጥ ግዴታ እንዳለብን ይደነግጋል ሕጉ። የቀለብ መቁረጥን ማለት ነው። ለወንድም ለእህት ለቤተሰብ ቀለብ ይቆረጣል። ቀለብ የመስጠት መርሆቹ እነኚህ ናቸው። በስራ ላይ ጉዳት የደረሰበትም ሰው ቀለብ ይቆረጥለታል። በስራ ላይ ሆኖ አንድ ሰው ድንገት ያልታሰበ አደጋ ቢደርስበትና አካሉ ላይ ጉዳት ደርሶ ወደ ስራ መሄድ ካልቻለ የዛ ተቋም ባለቤት ለሰውየው ቀለብ ይቆርጥለታል። ስለዚህ ቀለብ መቁረጥ በተሻሻለ ቤተሰብ ሕግ 198(1) ላይ በግልጽ ተቀምጧል። ቀለብ መቁረጥ ያለባቸው ማን ናቸው? ወላጅ እና ተወላጅ በቀጥታ እና በቀጥታ የጋብቻ ዘመዳሞች መካከል ይላል። ወላጅና ተወላጅ ማለት ልጅ ማለት ነው እና በቀጥታ ዝምድና ያላቸው። 99(1) ላይ ቀለብ መስጠት ቀሪ የሚሆነው ይላል። ይቆረጣል፣ ይፈቀዳል፣ ግን ቀሪ የሚሆነው ብሎ ደግሞ ደንግጎታል። 99(1) ላይ በጋብቻ ዘመድ መካከል ሲሆን ጋብቻው በሞት ብቻ የተቋረጠ ሲሆን ነው የሚለው ቀሪ የሚሆነው፣ ቀለብ መቁረጡ ቀሪ የሚሆነው እንጂ ቀለብ የግድ ነው። ለጋብቻ ዝምድናዎች ቀለብ ይቆረጣል፣ ለአማቾቻችን ማለት ነው። እንቆርጣለን ቀለብ በጋብቻ የተሳሰርናቸው ነው ማለቱ ትርጉሙ ማለት ነው። ግን ቀሪ የሚሆነው በሞት ከተለዩ ብቻ ነው የሚለው እንጂ ቀለብ የግድ ነው ይቆረጣል። ሕጉ የተሻሻለ ቤተሰብ ሕግ ላይ በግልጽ አስቀምጦታል ቀለብ እንደሚቆረጥ።
ስጦታ ሰጥታችሁ ታውቃላችሁ?
አላቅም።
ተቀብለስ?
አላቅም።
አውቃለሁ። ሰጥቼም ተቀብዬም አውቃለሁ።
ምን ለቤተሰብ ስጦታ አልሰጥም። እነሱ ሲሰጡኝ እንደ ስጦታ አላስብም። አላ በቃ ነው ለዛ ነው።
አዎ፣ እኔ ስጦታ እሰጣለሁ።
አዎ፣ እኔ እንደውም ስሰጥ ነው እኔ ወዲያው እግዚአብሔር ባልታሰበ ለእኔ ቢሰጠኝ። አዎ።
ለጓደኞቼ ነው የሰጠሁት እስካሁን። ለምሳሌ የሆነ ሰዓትም ሆነ ሽቶ ምናምን እንደዛ አካባቢ ሰጥቼ አውቃለሁ።
እኔ ስጦታ ሰጥቼ አላውቅም።
መቀበል ብቻ ነው?
ተቀብዬም አላውቅም፣ ሰጥቼም አላውቅም።
እንደ አቅሜ እሰጣለሁ፣ እቀበላለሁ።
ሌላ ሰው ሰጥቼ አላውቅም፣ ሰጥቼ አላውቅም።
በትዳር ውስጥ እያሉ ያሉ ሰዎች ከ100 ብር 100 ብር ለምሳሌ ለመስጠት ቢፈልግ አንድ ሰው ሚስቱ ማስፈቀድ አለበት ወይም ደግሞ ባሏ ማስፈቀድ አለባት?
እሱን ነገር አላምንበትም። እኔ ማለት share የሚያደርጉት የሆነ ኢኮኖሚ ሊኖር ይችላል፣ እሱም ያስፈልጋል።
አዎ፣ ምንም ነገር ሲደረግ ከባለትዳሮች ጋር ፍቃድ ሳይሆን በቃ መነጋገር አለባቸው። እንዲህ ላረግ ነው ወይም እንዲህ ላረግ ነው። ፍቃድም እንደ ፍቃድም ሊታይ ይችላል።
ለምሳሌ 200 ብር ስጦታ ለመስጠትም ከእሷ ጋር መነጋገር ወይም ከእሱ ጋር መነጋገር አለብን።
እኔ እንደዛ ብዬ ነው ማምነው። እኔ ምንም ነገርም በንግግር ነው ማምነው። ስለዚህ ምንም ነገር ባረግ እነግራታለሁ። እኔም ግን እንደዛ ነው የምጠብቀው እንድትነግረኝ ማለት ነው። ምንም ጥቃቅን ነገርም ቢሆን ትልቅም ነገር ቢሆን just like አላ መደባበቅ እንዳይኖር፣ ምንም እቺ ትንሽ ነገር ነች ብዬ መደበቅ አልፈልግም።
ማለት ሰጣለሁ እኔ like ለጓደኛዬ፣ አሁን ለምሳሌ ለእሱ ለጓደኛዬ እሷን ማማከር የለብኝም ብዬ ነው ማስበው። ለእሱ ነው 200 ብር በጣም ትንሽ ነገር ነው፣ ምንም ቁርስ ነው እኮ አይደል? ሰጠዋለሁ። ግን like ከፍ ያለ ነገር አስቤ ከሆነ ምናምን ነገር ማማከር አለብኝ፣ እሷንም ማካተት አለብኝ ምናምን።
ቢያሳውቅ ጥሩ ነው፣ ባያሳውቅም ችግር የለውም በእኔ በኩል። ለምን ብትይ ግድ እኔ ማወቅ አለብኝ፣ ያንን ነገር ስላደረገ ኑሮን ሊያወዛግበው ይችላል ብዬ የማስበው ነገር የለም።
ማለት እንደ ሁኔታው የማስፈቀድም ግን አንዳንድ ሰው no ስጦታ ለመግዛት የማስፈቀድ ምናምን no አያስፈልግም ብዬ አስባለሁ። ለምን ያው ይተዋወቃሉ፣ ጓደኛዬ ጋር ሄዳለሁ ዛሬ ፕሮግራም አለ ካለ ግዴታ እሷን ስጦታውን ሊመካከሩበት ይችላሉ። እሷን ሊጠይቃት ይችላል። ምን መስጠት አለብኝ ምናምን ብሎ ሊያስቡ ይችላሉ ብዬ አስባለሁ።
ስጦታ ስለሆነ ፍቃድም አይጠይቅም፣ ጊዜም ሰዓትም አይጠይቅም ማለት ነው እንጂ እንደ አጋጣሚ ነው ስጦታ መሰጥ መሰለኝ።
ስለዚህ የትዳር አጋሩን ባይጠይቅም ስጦታ ስለሆነ ችግር የለውም ባያስፈቅድም ነው።
አዎ፣ ችግር የለውም። አዎ።
ላማክራት እችላለሁ ስለ ስጦታው፣ ምን ስጦታ ብሰጥ አሪፍ ነው የሚለውን ነገር ላማክራት እችላለሁ እንጂ ማለት 100 ብር ሁሉንም ነገር ላልነግር እችላለሁ ለሚስቴ።
እሱ እንደ ሚስቱ ጸባይ ይወሰናል። ያው አንዳንድ እህቶቻችን ቀናተኛ ስለሆኑ ያው ትዳሯችንም ከሚቸገር ከሚረበሽ ምን ከሚል ምናምን ያው ብናሳውቃት መልካም ነው።
እሺ፣ ብድር ላይ እንዴት ናችሁ? ትበደራላችሁ? ታበድራላችሁ?
አልበደርም። ያው ጓደኞቼን ግን ሲጠይቁኝ አበድራለሁ ወይም ብድር አልበደርም።
እንዴት? አንዳንድ የሆነ ጎዶሎ ምናምን እኮ ለማሙላት ስንፈልግ ጓደኞቻችን እንጠይቃለን።
አልጠይቅም።
አይጠይቅም?
አይጠይቅም ባባ። እኔ እንጃ እሱ እኔ ሲበደርም አላውቀውም። እኔ ግን በጣም ብድር ላይ ነኝ። አሁን ራሱ በጣም ትልቅ ብድር ውስጥ ነው ያለው።
ምንድን ነው የተበደርከው?
አረ ያልተበደርኩት ነገር የለም። ከሁሉም ሰው ነው የተበደርኩት።
እንደውም አበዳሪ በዚህ እያለፈ ይመስለኛል።
አዎ፣ እየተደበቅኩ ምናምን ነው።
እኔ አበድራለሁ በአብዛኛው፣ እግዚአብሔር ይመስገን።
ይመለሳል?
አይመለስም። ከቤተሰብ ጀምሮ አይመልሱልኝም።
አታስጨንቂያቸውም ወይስ?
ኧረ እጠይቃለሁ በአግባቡ። ደግሞ የማበድራቸው ሰዎች አላቸው ይመልሱልኛልን ብዬ ነው። ደግሞ የሌላቸውም ሰዎች ሰጥቻቸውም የማይመልሱ አይነት ሁኔታ ላይ ከሆኑ ዝም ነው የምላቸው።
እኔ ግን አልበደርም፣ መበደር አልወድም።
ማበደርስ እንዴት ነው?
ካለኝ እኔ እሰጣለሁ፣ ካለኝ አበድሬም አላውቅም።
መስጠት ነው?
መስጠት ካለኝ መስጠት እወዳለሁ። አብሬ መብላት እወዳለሁ። ከሌለኝ ደግሞ የምወደው ጓደኛ ካለ አምጣ ይለዋለሁ፣ አምጣ ይለዋለሁ።
እኔ ብድር አልበደርም።
እሺ፣ ታበድራለህ?
ለሰው አዎ።
እስካሁን አልተበደርኩኝም። ተበድሬ አላውቅም። አበድሬ ግን አውቃለሁ።
ተመልሶልሃል?
አንዳንዶቹ አልተመለሱልኝም፣ የተመለሰልኝም አለ።
ነግራታለሁ። 500 ብር ለሰው ላበድር ከሆነ አዎ።
500 ብር ላበድር ነውና አዋቂው ነው የምትለው?
እወቂው ነው እወቂው። በኋላ መጨነቅ ካለብሽ አብረሽኝ ትጨነቂያለሽ ነው።
አዎ፣ ላበድር ከሆነ ልሰጥ ከሆነ ብር ጠይቃለሁ።
ይሙላልኝ እንጂ ለማበደር ችግር የለውም ይመስላል።
ጠይቃለሁ። ለመበደር ግን እኔ አልጠይቅም። ዝም ብዬ ነው የምበደረው። ካስፈለገኝ እጠይቃለሁ። ግን ለማበደር ልስጥ ይሄ ሰውዬ የሚመልስልኝ ይመስልሻል? እንደዛ።
ሴቶች ደግሞ እንደዚህ አይነት ነገር የማወቅ እንትን
አትስጥ እንዳታበድር ነው ነገር እንደዛ ነው። ለማበደር ጠይቃለሁ። ለመበደር ግን
ለመበደር ሳትነግራት በቃ ብዙ ባለዕዳ ልታደርጋት ነው ማለት እኮ ነው።
ራሴ እንትን እለዋለሁ፣ ግን ሄጄ እበደራለሁ በቃ።
No፣ አረ መጠየቅ የለብኝም። እንጃ መጠየቅ እንኳን ያለብኝ አይመስለኝም።
ኧረ ማንንም አልጠይቅም።
ለምን?
ራሴን ጠይቃለሁ። ራሴን ጠይቄ እሰጣለሁ እንጂ ሌላ ማንን እጠይቃለሁ?
የትዳር አጋርን አስፈቅደህ መስጠት አለብህ ይላል ህጉ።
አይ፣ የሚጠየቅና የማይጠየቅ ነገር ይኖራል። ስለዚህ ብዙ ነገር ከሆነ ከእሷ ጋር እመካከራለሁ፣ እጠይቃለሁ።
ከ500 ብር በላይ ከሆነ?
አዎ እጠይቃለሁ። ከሱ በታች ከሆነ ግን የራሴ ወስኔ እንትን አደርጋለሁ።
1000 ብር ለማበደር ሚስትህን ታስፈቅዳታለህ?
አላስፈቅድም።
እኔም አላስፈቅድም።
እስከ ስንት ነው የምታስፈቅዳት?
ማለት ከፍተኛ ከፍተኛ ከተባለ እስከ ከ50,000 ብር በላይ ከሆነ የሆነ ነገር እንዳይጎልብን ላስፈቅዳት እችላለሁ።
ህጉ የተቀመጠው በምክንያት ነው። ያው ካለው ነባራዊ ሁኔታ 500 ብር፣ 1000 ብር ምናምን ይህን ያህል ብዙ value ያለው ብዬ አላስብም፣ እንደኔ ማለት ነው። ግን ብታውቅ ጥሩ ነው።
ግዴታ ነው ማለት ይመስለኛል። ባልና ሚስት ስትሆኚ የእሷ ነገር ያንቺ ነው፣ ያንቺ ደግሞ የእሷ ስለሆነ ነግረሻት ምናምን አማክረሻት ብትበደሪ አሪፍ ነው ብዬ ነው የማስበው።
ለምሳሌ 600 ብር መበደር ብትፈልግ ትነግራታለህ?
600 ብር ትንሽ ብር ነው ማለት 600 ብር ለምን እበደር? አያስፈልገኝም። አሁን
ድንገት ቢጎልስ?
ከጎደለኝ አልነግራትም።
ከ100 ብር በላይ ስጦታ መስጠት ወይም ደግሞ ከ500 ብር በላይ መበደርም ሆነ ማበደር የትዳር አጋርን ሳይጠይቁ ወይም ደግሞ ፍቃድ ሳያገኙ መስጠት በሕግ እንደሚያስቀጣ ያውቃሉ?
እስከ 100 ብር ማንም ሰው የራሱን ገንዘብ ለማንም ሰው አሳልፎ መስጠት ይችላል። ከ100 ብር በላይ ሲሆን ግን ትዳር አጋር ያለው ሰው ገንዘቡን አውጥቶ ለሰው መስጠት አይችልም። በእኛ ሀገር ያው በተሻሻለው ቤተሰብ ሕጋችን ላይ በግልጽ እሱም ተደንግጓል። ምንድነው እስከ 100 ብር ይሰጣል። ከ100 ብር በላይ ያለውን ግን ሚስቱን አማክሮ፣ ሚስትም ባሏን አማክራ እንደዚህ አይነት ብር የጋራ ሀብታቸው ነው። እሷ ቦርሳ ውስጥ ያለው ገንዘብ የጋራ ሀብታቸው ነው። ስለዚህ ተመካክረው እሷን ፈቃደኝነቷ ሲገለጽ ብቻ ነው የምትሰጠው። እሷ ፈቃደኝነቷ ሳትገልጽ ሳታቅ የሰጠው ገንዘብ እሷ ብትጠይቅ የጋራ ገንዘባችንን በግል ሰጥቷል ብላ ብትጠይቅ በሕግ እንደሚያስቀጣ ሕጉ ይደነግጋል። ሌላው እስከ 500 ብር ደግሞ ብር መስጠት ይቻላል፣ ማበደር ይቻላል፣ በጋራ ሆኖ ማለት ነው ያለ ጽሁፍ። ከ500 ብር በላይ የሆኑ ገንዘቦች ግን ሁልጊዜ ወደ ሌላ ሰው ሲተላለፉ የጋራ ሀብቶችም ሆኑ የግል ከ500 ብር በላይ የሆኑ በሰነድ በጽሁፍ ነው ውል የሚገባው። ብድርም ስጦታም whatever ከ500 ብር ሲያልፉ በውል ይገባል ይላል ሕጉ። ስለዚህ እነኚህ የሚንቀሳቀስም የማይንቀሳቀስም ንብረት ነው የሚለው። ከ500 ብር በላይ የሆነ የሚንቀሳቀስም የማይንቀሳቀስም፣ ይሄ ጃንጥላ 500 ብር በላይ ከሆነ በቃ የጋራ ሀብታቸው ነው። ስለዚህ በዛ ላይ ውል ተመስርቶ ተጻጽፈው እሷም እሱም ፈቃደኛ ነን ብለው መዋዋል አለባቸው። በዛ ላይ እሷ ሳታግን እሱ ሰጥቻለሁ ብሎ ቢል እና ውል አለኝ ብሎ ክስ ቢመሰረት በጋራ ሀብታቸው ላይ ውል መፈጸም እንደማይችል በግልጽ ይደነግጋል ሕጉ። የጋራ ሀብት ስለሆነ ሲሰጥ ከ500 ብር በላይ የሆነ ገንዘብ ሲሰጥ ሚስትም አውቃ፣ ሚስትም ስትሰጥ ባል አውቆ በስነ ስርዓት በውሉ ላይ ሁለቱ አውቀው የሚሰጥ ነው የሚሆነው። በእኛ አገር ሕግ በተሻሻለ ቤተሰብ ሕግ ላይ በግልጽ ተቀምጧል እሱ።